ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ፣ ከንቱ ላላገኝሽ አንቺን መናፈቄ።
ሰላምና ጤና ሁሉ ለእናንተ ይሁን ይላል። የትዝታችን በኢቢኤስ ነው። የአክብሮት ሰላምታችን በያላችሁበት ይድረስ እንላለን። ጊዜው ሸጋ ነው። ጊዜው መልካም ነው። ክረምትም ቢሆንም ያው አዲስ አበባ በግራና በቀኝ ለእግረኞቿ አረፍ ብለው ትዝታ ለሚጨዋወቱ ዕለታቸውን ቀናቸውን እንዴት ማሳለፍ እንዳለባቸው እግረ መንገድ የሚወያዩበት አረፍም የሚሉበት የተለያየ ነገር አለ። በግራና በቀኝ በተለይ ባለፈው በሰራነው ፕሮግራም ተመልክታችኋል ብዬ አስባለሁ። የቸርችል ጎዳና ትዝታን ስንሰራ ግራና ቀኝ አዲስ አበባ ምን ትመስላለች የሚለውን አይተናል። በዚሁ በቸርችል ጎዳና ላይ ዛሬም ብቻ ሳይሆን ሰሞኑን አዲስ አበባ ብዙም ባልተለመደ መልኩ ጭጋጋማ የአየር ንብረት ነው ያላት። እንግዲህ የአዲስ አበባን የአየር ንብረት ሁሉም የኢትዮጵያ ክፍሎች ላይ ይገኛሉ ማለት ሳይሆን ያው አዲስ አበባ ጭጋጋማ የመሆኑ አንዱ ነገር ምንድን ነው ብለን ስናስብ የክረምቱ ነገር ነው መቼም። ግን የተለየ መሆኑ ደግሞ አንዳንድ ነገሮችን ያስነሳል። አለባበሳችንን እንድንቀይር፣ አለባበስ ብቻ ሳይሆን ክረምቱ ጠንከርከር ሲል የህይወት ዘይቤያችን የአኗኗር ዘይቤያችንም እግረ መንገድ የሚቀየር መሆኑን ማየት እንፈልጋለን። ሌላ ያለ ወትሮ ይኸው በ leather jacket ተጀቡኝ ያለው። ለማንኛውም ትዝታችን በኢቢኤስ ይሄ የብሔራዊ ቲያትር አካባቢ ሲመጣ በጣም በጣም በርካታ ነገሮች አሉ። እዚህ አካባቢ ትዝታ ብዙ ነው። ምክንያቱም የአዲስ አበባ መቆርቆር ታሪክ ጋር ተያይዞ የተለያዩ ነገሮች በዚህ ስለሚከወኑ ይከወኑም ስለነበር ትዝታውን ከፍ ያደርገዋል። አንድ እሱ ነው። ሁለት ለተዝናኖት ሰው ሲመጣ መቼም ሀገር ቤትም ውጭም ቆይቶ የሚመጣ ኢትዮጵያዊ ተዝናኖትን ሲፈልግ እዚህ ብሔራዊ አካባቢ ብቅ ማለት አይቀርም። አንዱ ይሄ ነው። ሌላው እዚህ ከተሜውም ከተለያየ የክልል ስፍራም አዲስ አበባ የሚመጣም ሰው ሲኒማም ለመመልከት ሲመጣ ይሄን አካባቢ በቅጡ ያውቀዋል። የተዝናኖትም ስፍራ ስለሆነ ነው። እንግዲህ ትዝታችን በኢቢኤስ እዚህ አካባቢ የመጣንበት ዋናው ምክንያት ይሄ ከበስተጀርባ የምትመለከቱት ህንፃ ታሪክ ጠቀስ ነው፣ ትዝታ ጠቀስ ነው። ኪነ ህንፃውንም ስናየው ዘመንን የሚሻገር መሆኑን እንዲሁ ለመመልከት ወይም ደግሞ ለመገመት ይቻላል። ግን እዚህ የመጣንበት ዋናው ምክንያት ይህን አካባቢ በትዝታችን በኢቢኤስ በጥልቀት ሰርተነው ስለማናቅ አካባቢውም አንዳንድ ለውጦች እየተደረጉበት ስለሆነ ለውጦስ ምንድን ነው የሚለውን ለማየት አንድ፣ ሁለተኛ ኪነ ህንፃው ራሱ ታሪኩ ትዝታው እዚህ አካባቢ የነበሩ ነገሮች ምንድን ናቸው የሚለውንም ለማየት ነው። ያው በህንፃው ውስጥ ሁልጊዜም ትልቁ ነገር ሰው ነው መቼም ህንፃው ከሰው ቀጥሎ የሚመጣ ነገር ነው። የህንፃውም ታሪክ ሰውን ይዘን ነውና የተለያዩ ሰዎችን ለማናገር እንሞክራለን። እዚህ አካባቢ የተለያዩ ካፍቴሪያዎች ነበሩ፣ ሱፐር ማርኬቶች ነበሩ፣ እንዲሁም ደግሞ የተለያየ አገልግሎት የሚሰጡ ድርጅቶች ነበሩ። እነዛ ድርጅቶች በአሁኑ ጊዜ አብዛኞቹ በራቸው ተዘግቶ ነው የምንመለከተው። ምክንያቱ እንዲሁ መገመትም ይቻላል። ምናልባት የአገልግሎት ጊዜ አብቅቶ ይሆን ምን ይሆን የሚለውን ነገር እግረ መንገድ ለማየት እንሞክራለን። ለማንኛውም ይህ የምንመለከተው ኪነ ህንፃ በአዲስ አበባ ከቀደምት የአዲስ አበባ ኪነ ህንፃዎች፣ ከነባር የአዲስ አበባ ኪነ ህንፃዎች በውበቱም በታሪኩም በግዝፈቱም እንዲሁም ደግሞ በዘመኑም ከፍ ያለ ውበት ያለው ህንፃ ነው። እስቲ ታሪኩን እግረ መንገድ ለማየት እንሞክራለን ማለት ነው። ትዝታችን በኢቢኤስ ነው። አብራችሁን ቆዩ።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
አመሰግናለሁ። በቅድሚያ ልተዋወቅ ስምህ?
ስሜ ኑረዲን መሐመድ።
ኑረዲን መሐመድ ሁሴን። Okay፣ እንግዲህ ኑረዲን እዚህ አካባቢ የ tour guide ላይ እንደምትሰራ ሰምተናል እና አጫውተኝ እስቲ ስለ tour guide።
27 ዓመት experience። አዎ፣ almost ከ27 ዓመት በላይ experience። አረብኛ ተናጋሪ፣ እንግሊዝኛ፣ French እሞክራለሁ። አዎ፣ እና የጀመርኩትም በራሱ እዚህ ሆቴል።
የቱሪዝም ባለሙያዎች የሚገኙባቸው ስፍራዎች አሉ። ወደ ቶሞካ ቡና የሚቀመጡ ፒያሳ ያሉ ልጆች አሉ። ጣይቱ ሆቴል የሚቀመጡ አሉ። እዚህ አሁን ያለንበት ደግሞ አምባሳደር አካባቢ ያሉ አሉ።
በደርግ ሰዓት እኔ የዛ ጊዜ almost ተማሪ ነበርኩ።
ተማሪ ነበርኩ ምናምን። ያው guide ኦችም ሆቴልም አልነበረም፣ ብዙ ብዙ ሆቴል አልነበረም። ለምሳሌ አሁን ኢትዮጵያ ሆቴል የተሰራው መች ነው ምናምን እንደዚህ ብትለኝ ምናምን በኃይለ ሥላሴ ዘመን ማለት ነው። የመጀመሪያው አፍሪካ ህብረት OAU፣ አፍሪካ ህብረት ሳይሆን OAU ነበር። ዋናው ቢሮ የት ነበረ? ECA አሁን የነበረው አለ እዛ ምናልባት ዛፎችን ማየት ይሆናል። እነ ጆሞ ኬንያታ፣ ናስር ንክሩማ
የጋና ፕሬዚደንት የነበሩት፣ አዎ።
የነበሩ ምናምን ነበረ። እና የመጀመሪያ የሆቴል ሲሰራ ምናምን በችኮላ እንደውም በቃ በታሪክ እንደሰማ ነው ማለት ነው። በችኮላ ምናምን የተሰራ።
ኢትዮጵያ ሆቴል።
አዎ፣ ኢትዮጵያ ሆቴል። እንዲሁም የአፍሪካ ፕሬዚዳንቶች ብዙ ጊዜ አይተህ ከሆነ በጣም ወፍራም ናቸው። ሽንት ቤት እንዴት ይበቃቸዋል እስከሚባል ድረስ ማለት ነው። እና በችኮላ ተሰርቶ የመጀመሪያ ስብሰባ ሲደረግ እዚህ ነበር ያረፉት ነበር። እዛ ጊዜ ብዙ ሆቴልም አልነበር እንዳልኩህ፣ ጣይቱ ነበረ፣ ራስ ሆቴል ነበረ፣ ዋቢ ሸበሌ፣ ጊዮን።
ከበስተጀርባችን ደግሞ ይሄ የምንመለከተው ህንፃ አለ፣ እዚሁ ብሔራዊ ቲያትር ፊት ለፊት የሚገኝ ነው። ስለዚህ ህንፃ ደግሞ ንገረን እስኪ።
በታሪክም ምናምን ማለት ነው ተብሏል፣ አይደል? ቱሪዝምም ብሏል። ቢያንስ ከ50 ዓመት በላይ የሆኑ ህንፃዎች ማለት ነው ቅርስ ናቸው እንዳይፈርሱ ምናምን ተብሏል። ይሄኛው የክራይ ቤት ነበረ። አጋጣሚ ህንፃው የክራይ ቤት ነበረ፣ አልተመዘገበም ምናምን የሚባል ነገር አለ። አሁን የግለሰቦች ፒያሳ ለምሳሌ ምናምን ብዙ አለ አይደለ? የሆነ ተመዝግበዋል፣ ቅርስ ናቸው አይፈርሱም። በቃ ይሄ አልተመዘገበም ተባለ። አሁን የኢትዮጵያ ሆቴል ባለቤት ማለት ነው 70% የገዙት አቶ በላይነህ ክንዴ ጥሩ ሰው ናቸው። በዚህ አጋጣሚ መናገር ፈልጋለሁ። ጥሩም እንደመሆናቸውም ገዝተውታል ይሆናል።
አዎ፣ ቴራስ ሆቴል።
ሲበዛ የሆነ የላይኛው ምናምን ቴራስ ነው አውቃለሁ። እኔ ህፃን ሆኜ ሊስትሮ እያለሁ ምናምን ሱዳኖች ምናምን ያርፉ ነበር በ30 ብር ምናምን አልጋ።
ምኖች?
ሱዳኖች።
አሃ፣ ሱዳናውያን። እሺ።
እና ቴራስ ኮሎኔል ይባላሉ። ሞተዋል አሁን እሳቸው ሰውየው።
የተለያዩ አገልግሎት ሰጪ ተቋማት ነበሩ አይደለም? እስኪ እንያቸው።
ቴራስ ባርና ሬስቶራንት ሁለተኛ ፎቅ ማለት ነው። ያው ከኢትዮጵያ ሆቴል ጋር የተያያዘ ነው። በጣም ብዙ ሰዎች ያርፉበት ነበር ምናምን። ውስጥ እንደውም ገብተህ ብታይ ምናምን የመጀመሪያ የአፍሪካ ህብረት ስብሰባ ሲካሄድ የነበረው ካርታ ላላ የነበሩ ፕሬዚዳንቶች ሁላ ኮነ ለጥፎት ነበር ሬስቶራንት።
እውነት?
ፒክኒክ ከመባሉ በፊት ጣሊያናዊ የነበሩ ባለቤቶች ፎቶ ቤት ነበር።
ከዛ በኋላ ፎቶ ቤት ከነበረ በኋላ ካፌ የሆነው፣ I mean፣ አዎ።
ከዛ በኋላ አዎ፣ ኤርትራውያኖች ደግሞ ካፌ ያዙት። ካፌ። ከዛ በኋላ ደግሞ ሀጂ የሚባሉ ሰው ነበር። ሀጂ ኢማም አሁን ሞተዋል። እሳቸው ገዙትና በጨረታ ያው እነሱ ሬስቶራንት ፎቶ ቤት አደረጉት መጀመሪያ። ከዛ በኋላ ደግሞ ሬስቶራንት አዎ፣ የፒክኒክ ካፌ ተብሎ እየሰሩበት ነበር እስካሁን ድረስ።
The Picnic። ፒክኒክ። አዎ፣ በጣም ጥሩ።
እኔ ቴራስ ሆቴል መውጫውን ላሳይህ ነው። ጨለማም ነው። እስኪ እንሞክረው።
አላ በሩ ራሱ ምን ያክላል እባክህ።
በሩ አይገኝም።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
ይሄስ?
ይሄ ደግሞ
አዎ፣ ደስታ ስቴሽነሪ ወይ እንዳናልፈው በእናትህ።
Okay፣ የደስታ ስቴሽነሪ ታሪክ አለው።
አይደለ? ይሄን በደንብ አውቀዋለሁ። አዎ።
የደስታ ስቴሽነሪ ባለቤት ታውቀው የሆነ መጽሐፍ ደራሲ ማን ነበር ስማቸው? አቤ ጎበና ባለቤት ነበር።
እውነት? አልወለድም?
አልወለድም። አዎ።
የእሳቸው ነው ይሄ? አዎ፣ አቤ ጉበኛ። እውነት የእሳቸው ነው?
የእሳቸው ነው።
ይገርማል እባክህ። ይሄን ታሪክ እኔ አሁን አላውቅም ነበር። አቤ ጉበኛ ቤት ነው?
ደስታ ስቴሽነሪ።
አዎ፣ ደስታ ስቴሽነሪ።
እሳቸው ባለቤት ናቸው።
የአቤ ጉበኛ ባለቤት አሉ?
ሌላ ሰው አግብተው አሉ።
አሃ፣ ማን ነው የሚባሉት?
ወይዘሮ ደስታ።
Wow፣ ይሄ ለእኔ በጣም አዲስ ታሪክ ነው። በጣም አዲስ ታሪክ ነው። ደስታ ስቴሽነሪ። ኦ፣ በዚህ ስፍራ ሲመጣ እንግዲህ አንዱ ትልቁ ትዝታ ከኬክ ቤቶች ከፎቶ ቤቶች ቀጥሎ ደስታ ስቴሽነሪ ነው።
ይሄ ደግሞ ሺ ሰለሞን ሱፐር ማርኬት ማለት ነው።
ኦ፣ ሰለሞን ኃይሉ።
ረጅም ዓመት የሰራው ጋሽ ኃይሉ ማለት ነው። ጋሽ ኃይሉ ሱፐር ማርኬት። ጋሽ ኃይሉ ሞቷል። መጀመሪያ እሳቸው ነበር።
አቤት፣ ያው እንደምናየው ነው እንግዲህ አሁን ምንም ነገር የለም። ትዝታው ታሪኩ ብቻ ነው የተረፈን። ያለውን ነገር እንግዲህ አብረን እናያለን ማለት ነው። መልካም።
Underground ኡ የአቶ ዮሐንስ ወርቅ የሚያቀልጡበት ምናምን የሚሰሩበት ቦታ።
ማቅለጫው ነበር።
ላይ ደግሞ የሰዎች residence ነበር። የተወሰነ ኪራይ ቤት ሰራተኞች ምናምን።
ወደ ላይ መኖሪያ ቤት ነው፣ ወደታች የዮሐንስ ወርቅ ቤት ማቅለጫ ነው። እስቲ ትችለዋለህ?
ኧረ ይከብዳል።
ሳብ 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 በርታ። አዎ። ቢሲንካ ይሄ ራሱ የሚገርም ነው። ይሄ በቃ ታሪክ ማለት ይሄ ነው።
የለም ይዘን ይሄ ደግሞ
አዎ wow፣ ዮሐንስ ወርቅ ቤት።
በጣም ረጅም ዓመት ማለት ነው። ከልጅነት ጀምሮ ነው። ከ9 ዓመት ጀምሮ ነው የማውቃቸው። በጣም ረጅም ረጅም ዓመት።
ሰውየው አቶ ዮሐንስ ነው የሚባሉት? Buy diamond, gold and silver።
ይገዛል።
ዮሐንስ።
39 ዓመት በላይ ነው ያውቀዋለሁ ማለት ነው።
እውነት አንተ ራስህ?
እኔ ራሴ።
ስለዚህ አንተ 39 ዓመት ካወቅከው በፊት እንደው ከምሲ ከምሳ 11 ዓመት አለው ብናስብ 50 ዓመት አካባቢ ሊሆን ይችላል ማለት ነው።
9 ዓመት ነው ወደዚህ የወረድኩት። የፉላ ልጅ ነው።
ዮሐንስ ወርቅ ቤት።
ላዮን ባር ሲባል ሰምተህ ከሆነ ላዮን ባር።
አዎ፣ ላዮን ባር። አዎ።
ከዳቦ ጀምሮ ካስታወስ ማለት ነው አስታውሰዋለሁ። በልጅነት ጀምሮ።
ውይ፣ በእናትህ ባዶ ቀርቷል።
ባዶ ቀርቷል።
አዎ።
የዚህ underground ከዚህ እስከ ጫፍ ድረስ ነው።
አዎ።
ቅድም ያሳየው ቀረበው ማለት ነው።
አሁን ስሙም የለም። በፊት የቱ ጋር ነበር ስሙ? የመሀለኛው ቢጫዋ ላይ፣ ቢጫዋ ላይ።
እና abstract ነበር ስሉ።
እሺ፣ በቅርብ ነው የተነሳው?
ወደ ዘጠኝ ሰው ነበር። አዎ፣ በቅርብ ነው። ይሄ ላዮን ባር ይባላል።
እሺ።
ዮሐንስ ወርቅ ቤት።
እሺ።
ያኛው እንዳልኩ ሬዚደንስ ነው። ሺ ሰለሞን።
አዎ።
ከዛ ደስታ stationery።
እሺ።
ከዛ ፒክኒክ ካፌ አሁኑ ማለት ነው።
አዎ። እነዚህ ናቸው ዋና ዋናዎቹ።
ዋና ዋናዎቹ እና ላይ terrace።
አዎ። ያ terrace በሙሉ እነዛ ሆቴሎቹ ናቸው፣ room ኦቹ ናቸው ከላይ የነበሩት።
እዚህ ድረስ ይነሱ ነበር። ጫፍ ድረስ የላይኛው ሁለተኛ ፎቅ ላይ ከዛ ጀምሮ ያኛው ሬስቶራንት ነው።
እሺ፣ ሁለተኛ ፎቅ ላይ ይሄ
አዎ፣ ጫፍ ጋር ያለው ሬስቶራንት ነው።
እዛ ወዲያ ማለት ነው።
አዎ፣ Terrace ያለበት ማለት ነው።
እሺ። አዎ አዎ።
ከዛ ጀምሮ ግን እንደዚህ ድረስ እንትን ክፍሎች ነበሩ።
አሁንስ ወደ መጨረሻው ዘመን ምን ነበሩ?
አከራዩት።
አሃ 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 አሃ።
አከራዩ ቢሮ አደረጓቸው። ጠበቃዎች ምናምን ቢሮ፣ ማሳጅ የሚባል አንጠላ የታወቀም ነበረ።
እሺ።
በቃ እንደዛ ምናምን ተከራየ።
ሁሉን ነገር ብንወስደው ትዝታ በጣም ሰፊ ነው፣ ግን በወፍ በረር ነው ያየነው። በጣም አመሰግናለሁ።
Welcome።
ትዝታችን በኢቢኤስ ይቀጥላል። እንግዲህ እዚህ ህንፃ ላይ ያሉ ነገሮች በጣም እያንዳንዱ ነገር ለየብቻ ቢሰሩ ጥሩ ነበር። አሁን እንግዲህ እኛ የደረስንበት ጊዜ ቤቶቹ በሙሉ ስራ እየሰሩ አይደለም፣ ታሽገዋል በተለያየ ምክንያት። እንግዲህ ያገኘ መቼም ትዝታ ስለሆነ ያለው ምንድን ነው፣ ብልጥ ልጅ እየበላ ያለቅሳል አይደል የሚባለው? እንደዛ ነው የዛሬ ፕሮግራማችን።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
ትዝታችን ትዝታው ቀጥሏል። እነዚህ መጽሔቶች እንግዲህ በዓለም አቀፍ ደረጃ በጣም ትልልቅ አንባቢ ያላቸው መጽሔቶች ናቸው። ታይም እና እነ ኒውስዊክ እነ ኢኮኖሚስት እነዚህ በጣም የታወቁ ናቸው። በተለይ ታይም። እንግዲህ እነዚህ ነገሮች እዚህ ያነሳ ነው ምክንያቱ ምንድን ነው? ብዙ ቦታ ላይ እነዚህ አይነት መጽሔቶችን እንደ ልብ የማግኘት ነገር በጣም አናሳ ነው። የሀገር ቤት መጽሐፍትን፣ መጽሔቶችን፣ ጋዜጦችን የማግኘት ነገር ነው እንደ ልብ ያለው። ነገር ግን ከቱሪስቶች ጋር የሚያያዙ ወይም ደግሞ ቀለም ቀመስ የሆኑ ሰዎች በአብዛኛው የሚያነቧቸው፣ በፖለቲካው በማህበራዊ ረገድ ዘለግ ያለ ቦታ ተለቅ ያለ ቦታ ያሉ ሰዎች በአብዛኛው የሚያነቧቸው ወይም ቀለም ቀመስ ሰዎች ሊያነቧቸው የሚችሉ መጽሐፍት መጽሔቶች ናቸው። እንግዲህ እነዚህ ዓለም አቀፍ መጽሔቶች ላይ ለምን መጣን ነው አካባቢው ይወስናል። ለምሳሌ አንድ ሰው የታይም መጽሔት እፈልጋለሁ ቢል ብሔራዊ አካባቢ ጎራ በል ይባላል፣ ይነገራል፣ ይጠቆማል። ምክንያቱም እነዚህ አይነት ዓለም አቀፍ ተነባቢነት ያላቸው ትልልቅ brand ያላቸው መጽሔቶች ብሔራዊ አካባቢ ስለሚገኙ፣ ለማንኛውም ያለንበት ስፍራ ነው የሚሸጡት።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
አንተ ጋር ሰው ብልክህ ወይ ቢላክ የት አካባቢ ብለህ ነው የምትጠቁመው ያለህበትን ቦታ?
አዎ። ብሔራዊ ወይም ኢትዮጵያ ሆቴል ሺህ ሰለሞን አካባቢ።
አዎ አየ ብሔራዊ ወይም ኢትዮጵያ ሺህ ሰለሞን አይሉ አካባቢ።
አካባቢ። አዎ።
ይችኛዋ ደግሞ ፔፕሲ ቡና ማለት።
ፔፕሲ ቡና መሸጫ። አዎ።
መልካም። እንግዲህ እነዚህ አይነት መጽሔቶችን በአብዛኛው አንተ ጋር እናያለን እና ስለ ስራው ሲያጫውተን ለምንድን ነው እነዚህ አይነት መጽሔቶችን የምትይዘው?
ያው ከበፊት ገዢው ደህና ነበረ ከዚህ በፊት፣ ከኮቪድ በፊት ማለት ነው።
ገዢውስ እንዴት ነው? እሺ
ከዛ በኋላ ኮቪድ መጣ፣ መጽሔቱም ቀረ። አሁን እኔ ደግሞ ወደ መጽሐፉ ነው አብዛኛው ያገደልኩት እና ብዙ ጊዜ ደግሞ እዚህ አካባቢ ነው እንደዚህ አይነት ነገሮች ሊገዙ የሚመጡ ሰዎች ማለት ነው።
እሺ።
በዛ ምክንያት እና ይሸጥልን ነበረ።
ስንት ነው ታይም መጽሔት ስንት ነው?
ያው እንደተገኙ አሁን 10 ብር 20 ብርም ይሸጣል።
ተው እንጂ 10 ብር 20 ብር።
አዎ አዎ
አዎ አንተ በጣም ረክሷል እና በጣም ጊዜው ያለፈበት ስለሆነ ነው።
አዎ። አይ አዎ፣ ያለፈበት ስለሆነ አዲስ ስለማናገኝ ማለት ነው።
አሃ አዲስ አይገኝም።
አዎ፣ ያው ነው ዋጋቸው አንድ ነው።
ኒውስዊክ ስንት ገባ? 10 ብር 20 ብር ስንት?
አዎ አዎ፣ 20 ብር ወይ 10 20 ብር።
እሺ 20 ብር በጣም ጥሩ። ዘ ኢኮኖሚስት
ዘ ኢኮኖሚክስ 50 ብር ምናምን።
50 ብር።
አዎ።
እስቲ ስለ አካባቢው ትዝታ ንገረን።
ማንኛውም ሰው እዚህ አካባቢ ያደገ ወይ የዋለ ሰው እዚህ አካባቢ ሳይውል እቤቱ የፈለገበት ቢሄድ እዚህ አካባቢ አይቶ ሳይሄድ አይውልም። ማንኛውም ሰው ማለት ነው ኢትዮጵያዊ። እና የድሮ ሰዎች አብዛኛው ይመጣሉ። እዚህ ኢትዮጵያ ሆቴልም ይጠቀማሉ፣ ወደዚህ ጎራ ይላሉ። ያው የተለያዩ ነገሮች እዚህ ታገኛል። ግን አሁን ፎቁ ባዶ ስለሆነ ሁሉም ነጋዴዎቹ ውጡ ስለተባሉ ስራው በጣም ቀዝቅዟል።
ይሄን ሁሉ እንግዲህ የተጫወትነው ስምህን ሳልተዋወቀህ ነው። አይገርምህም?
ስሜ ቃሲም ያሲን ይባላል።
ቃሲም ያሲን ምን ያህል ዓመት ሸጥክ እዚህ?
እዚህ ከ20 ዓመት በላይ ነው።
ከ20 ዓመት በላይ። Wow፣ በጣም ቀላል ጊዜ አይደለም።
አዎ።
ቀላል ጊዜ አይደለም። እንግዲህ በተለያየ ስፍራ መጽሐፍትን ከአንባቢ ጋር የሚያገናኙ በጣም ጀግና ጀግና ሰዎች አሉ። ይሄ አይነት ቢዝነስ ለክረምት አይመችም። ያው አሁን እንደምታዩትም ዝናብ እያንጠባጠበ ነው። ወረቀትና ውሃ ዝናብ አይዋደዱም አይደለም።
አይገናኝ አይዋል።
ቃሲም እንግዲህ እንዳናከስርህ ስለሰጠህን ሀሳብ በጣም እናመሰግናለን።
አዎ አዎ።
መልካም ገበያ እንመኝልሃለን።
እሺ።
መከራን ስችለው
ችንን እንደቀጠልን እንገኛለን። አሁን የሚያካባቢው ነዋሪ አንድ ወንድማችን አግኝተናል። እንተዋወቃለን። ጥቂት ትዝታ አይሻልም? ስምህን?
ቶማስ ሲመኑ ይባላል።
ቶማስ፣ ምንድን ነው እስኪ ከአካባቢው ጋር ያለ ትዝታ?
እድገቴ እዚህ ጎላ ሚካኤል አካባቢ ነበርኩ እና ያው ይህን ሰፈር ሁል ጊዜ እየመጣን እንዝናናበታለን። ሱፐር ማርኬትም ከዚህ ከሰለሞን ግሮሰሪ ነበር የምንጠቀመው።
ሺ ሰለሞን ለምን የተባሉ ሺ ሰለሞን ታውቃለህ እንዴ?
ሺ ሰለሞን ለምን እንደተባለ አላውቅም፣ ግን እዛ አካባቢ ከውጭ ሀገር የመጡ ሰዎች አብዛኛውን ጊዜ በድሮ ጊዜም የሆነ እዛ ነው የሚጠቀሙት የነበር ሱፐር ማርኬት። እዚህ አዲስ አበባ ላይ የመጀመሪያው ሱፐር ማርኬቱ ማለት ይችላሉ ሺ ሰለሞን እና በጣም የታወቀ famous ነው። ማንኛውም ሰው ከየትም ሀገር ይምጣ እዚህ በደንብ አሪፍ አቀባበል ተደስቶ ምናምን ነው የሚሄደው።
ጥሩ። እስኪ ኪነ ህንፃውን እንግዲህ አንተ አርክቴክት ነህ። የኪነ ህንፃውን ከሙያ አኳያ እስኪ ንገረን። Quality ይሆናል፣ ውበቱ ይሆናል፣ ጥራቱ ይሆናል። ለምሳሌ ኮሪደር መኖሩ በራሱ እስኪ እንደ ባለሙያነት ንገረን።
Architectural ኡ የድሮ style ነው። የድሮ style ቢሆንም ድሮነቱን እንደጠበቀ አንዳንድ ሰዎች ዘመናዊ አድርገው ያድሱታል። እንደዛ መታደስም ይችላል። በቅርስነት ለመመዝገብም በቅርስነት ማስቀመጥ ይቻላል።
ስለዚህ አሁን ይህ አካባቢ ምንድን ነው የሚባለው ሰፈሩ? ይሄ አሁን
ያው ብሔራዊ ቲያትር አካባቢ ነው። ያው እዚህ ጋር ኢትዮጵያ ሆቴል ይታወቃል። ያው እና ይህ አካባቢ ያው በሺ ሰለሞን ነው እኔ የማውቀው። እዚህ አካባቢ እኔ የኖርኩት አንድ 30 ዓመት ሆኖኛል እዚህ አካባቢ ስኖር።
በጣም አሪፍ።
አብሬ ከፎቁ ጋር ነው ያለሁት ነው ማለት ትችላለህ።
ትዝ ትዝ እያለኝ፣ ትዝ ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ ከንቱ ላላገኝሽ።
ትዝታችን ቀጥለዋል። የላይን ባር ትዝታን ነው የምናየው። እንግዲህ እግረ መንገድ ሁሉንም ነው በመደዳ ትዝታውን እያየን ያለ ነው። ላይን ባር ውስጥ ረጅም ዓመት ካገለገሉ የቀድሞ ሰራተኞች መካከል አባታችንን አግኝተናቸዋል። የአካባቢ ሰዎች ናቸው፣ እሳቸውም አሉ ብለው በስልክ ነው የተጠሩት። ያው በዝናብ ነው የመጡት። ከየት አካባቢ ነው የመጡት?
እኔ ከመሿለኪያ ነው።
መሿለኪያ። ካለቀጠሮ በጣም ታሪኬ ነው ብለው ቶሎ ስለመጡልን በጣም እናመሰግናለን።
አዎ፣ እኔም በኃይል ነው የማመሰግናቸው። ላይን ባር በ1964 ዓመተ ምህረት መስከረም 23 ቀን ነው የገባው። 49 ዓመት ከ9 ወሬ ማለት ነው። ይሄ በር ድሮ እንደዚህ አልነበረም። ከተከፈተ በኋላ መጋረጃዎች ነበሩት። ደረጃው የከረምቡላ ቤቱ መውረጃ ራሱ ምንጣፍ ነበረው። በሶስት በሶስት ቀን እየታጠበ በባና ነበር ሰው ከረምቡላ የሚጫወተው፣ በሰም ስለሚወለወል ማለት ነው። ቤቱ ውብ ነው። በዛ ላይ እንደምታየው የድሃ እናት ቤት በጣም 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 የተራበ ሰው መጥቶ የሚበላበት ቤት ነው። እኔ ይሄ ቤት አሁን እንደዚህ ሆኖ ሳየው በየጊዜው በየቀኑ እየመጣው ጎብኝቼው እሄዳለሁ። ያሳዝነኛል፣ አልቅሻለሁ።
መቼ ነው ስራ ያቆመው?
እኔ ስራ ያቆመው አሁን የፊታችን ሰኞ ወር ሞላው መሰለኝ፣ ሰኔ 30።
ሰኔ 30።
አዎ፣ መቼም ብዙ ትዝታ አለው። አንበሳ ባር ሲባል ከውጭ የመጣ ሰው ምናልባት አሁን ኢትዮጵያ ሆቴል እንኳን የመጣ ሰው በካርታ ላይ ራሱን ያስተዋውቅ ነበረ እና ኢትዮጵያ ሆቴል በዚህ ከላይን ባር ከአንበሳ ቡና ቤት ዞር ብላችሁ ነው እየተባሉ ፈረንጆች እየመጡ ሁሉ ይጎበኙ ነበር። ያኔ ቱሪስቶች ምናምን እንደዚህ በሚመጡበት ሰዓት። ስለዚህ የዚህ ቤት ታሪኩ ብዙ ነው።
ማን ነበር ባለቤቱ?
ባለቤቱ እኔ በደረስኩ ጊዜ አቶ ጸጋዬ አብርሃ ይባላል።
በደረሱ ጊዜ?
እሳቸው ነበሩ። ከዛም በኋላ ያው አንድ ሰው ደግሞ share ነበራቸው። ከ share ኡ ጋር አብረው ነበር የቆዩት። አሁን ግን ያው እንደምታየው ሁለቱ ሆነው እሳቸው አርፈው ልጆቹ ናቸው።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
ቺሊያ ሬናቶ።
ቺሊያ ሬናቶ የመጀመሪያው የላይን ባር
የላይን ባር ባለቤቱ ማለት ነው። ጣሊያናዊ ነው። በ1929 ዓመተ ምህረት የተገነባ ቤት መሆኑን እንደዚህ ነገር ሁሉን ነገር ይገልጻል። ጣሊያኑ ወደ ሀገሩ ሲሄድ ለጃንሆይ ሰጠ ነው። አዎ፣ ጃንሆይ ያንን ነገር ከተረከቡ በኋላ ለበጎ አድራጎት ድርጅት ሰጡት። አዎ፣ ከዛም በኋላ ያው እየተከራየ ይሄን ነገር ሲሆን ደርግ ሲመጣ ያው በደርግ ጊዜ ኪራይ ቤት ወረሰ።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደና አድርጎ ጎዳኝ።
ግን እዚህ ላይ አንበሳ በ abstract የተነሳ አንበሳ ነበር። እላዩ ላይ በጣም አድርጎ ወደ 11 ሰው አለው። አዎ፣ ጦረኛ አለው፣ ግንባሩ ላይ አለው፣ አፍንጫው ላይ፣ ጉንጩ ላይ፣ ጆሮው ላይ፣ እያንዳንዱ ላይ አለ።
እሺ
ያ ነገር ታሪካዊ ነው።
እዚህ ላይ የተለጠፈ የነበረ አይደለ?
በቃ በዚህ በኩል በዛኛው በኩል የተለጠፈ ማለት ነው።
አዎ። እሺ
ስለዚህ ይሄ ቤት ማንም ማንም ከየትም መጣ ከየትም መጣ፣ ከ Europe ም መጣ፣ ከአሜሪካም መጣ፣ ከምን መጣ፣ ይሄን ቤት ሳይጎበኝ የማይሄድ ሰው የለም።
አዎ ላይን ባር አንበሳ።
አዎ፣ ላይን ባር ስሙ የገነነ ትልቅ ቡና ቤት የነበረ የገነነ ቡና ቤት ነው።
አዎ ምናልባት እንግዲህ ብሔራዊ ቲያትርም ወይም የቀድሞ የግርማዊ ቀዳማዊ ኃይለ ሥላሴ ቲያትር ቤት ያ ብዙ ቲያትሮች የሚከወኑበት ስፍራ ነው እና ቲያትር ሊያዩ የሚመጡ ሰዎችስ የመስተናገድ የቤቱ ትዝታ አላቸው ብለው ያስባሉ?
እውነቴን ነው። አዎ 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 የሚከናወን በጣም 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 ሲመጡ አንደኛ ነገር በዚህ አካባቢ ላይ የሚቀመጠው ሰው መስተንግዶ በጣም የተባረከ መስተንግዶ ነው።
እስቲ እሱን ያጫውቱኝ።
እዚህ ብቻም አይደለም፣ እዚህ parking ነው።
እሺ
እዚህ parking ኡ ላይ የውጭ service መዓት መዓት ከዛ እስከዛ መኪና ይቆማል።
አዎ አዎ አሃ
ማታ ማታ መስተንግዶ።
የውጭ መስተንግዶ ማለት ነው የመኪና ውስጥ።
አዎ፣ ይሄ በስነ ስርዓቱ በጣም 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 አንበሳ ቡና ቤትን የሚያህል በዚህ አካባቢ የለም።
እሺ
እዚህ ቤት ታሪኩን ላጫውትህና ወደ ከረምቡላ ቤት ሲሄድ ልጅ ሲመጣ በጣሊያኑ ጊዜ ልጅ ለማስገባት እዛ ሆኖ ነው የሚጠየቀው፣ ኬክ ለመብላት።
እሺ አዎ እሺ እውነት
እውነት ለህፃን ልጅ አይገባም አይገባም፣ ክልክል ነበር።
እዚያ ይገባ። እሺ
በሁለተኛ ደረጃ ደረጃውን ስትወርድ ምንጣፍ አለው።
አዎ
ይሄን ነገር አድርገው እዛ ከረምቡላ ቤት sneaker ያረገ ሰው አይገባም።
የአለባበስ ፕሮቶኮል ራሱ አለ።
በምን አዎ ፕሮቶኮል አለ።
እሺ
Wow፣ ከረባት ያላሰረ ያራዘ ታውቆ ተጠይቆ ልጄን እዚህ አስክሬም ላበላ ነው፣ ኬክ ላበላው ነው፣ ወተት ላጠጣው ነው ተብሎ ሲፈቀድ ይዘው ገብተህ ማስተናገድ ትችላለህ።
እሺ
እንዳሁኑ ዝም ብሎ ሰው አይገባም። አዎ ክልክል ነበር። የአስክሬሙም የምኑም ሽታ ብቻ በሩቁ ነበረ የሚሸተው።
በሩቁ ነው። አዎ
አዎ በዛን ሰዓት መቼም የደረሰ ሰው ያልበላ የለም።
አዎ እውነት ነው።
ሁላችንም በልተን ነው እዚህ የደረስነው።
የእርስዎማ ወዙ አሁን ድረስ አለ
አዎ አዎ፣ አንበሳ ቡና ቤት ረሃብ የለም።
አይደለ? እኔም ደንበኛ ነኝ በነገራችን ላይ በመጣው ጊዜ ጎራ ማለት ከረምቡላ ጨዋታ አልችልም፣ ግን ቁጭ ብዬ የሚጫወቱትን ሰዎች የሚያወሩትን ነገር መስማት ደስ ይለኛል።
አዎ አዎ፣ አትችልም። እውነት ነው፣ እውነት ነው።
ትልልቅ ሰዎች ናቸው፣ የተረጋጉ ናቸው፣ ሀገር የሚወዱ ናቸው።
አዎ አዎ፣ በጣም ወጉ ጫው።
ጨዋታ ወጋቸው ራሱ ብሽሽቃቸው ራሱ ደስ ይላል።
አዎ፣ እቺ ነች መግቢያዋ።
አዎ እሺ
በዚች ጋ ነች። በዚህ ሲወዱ ድሮ
አዎ underground ነው አይደለም? አዎ አዎ።
ground ነው እና ይሄ በረንዳው ራሱ ground ነው።
እና አሁን ይሄ ራሱ እኮ ሲረግጡ ድምድም ይላል እኮ መሬቱ አይደለ? አዎ አዎ። ሲሄዱ ድም ድም ይላል።
አዎ ይሄ ground ኡ ይሄ ከዚህ እስከዛ ground ኡ ነው።
አዎ underground ስላለው ነው።
የታች ምግብ ቤቱ በዚህ ሆኖ በቀዳዳ ሁሉ ይታይ ነበር።
አሃ ምግብ ቤቱ ነው። አሃ ወደ ታች ይታይ ነበር።
እንደዚህ አዎ ልጆች አንዳንድ ጊዜ መግባት ስለሚከለከሉ እዛች ጋር መስታወት ሳይሆን ብረቶች፣ እነዚህ ክፍት ክፍት ብረቶች ቀጫጭኖች፣ ኧረ የራሱማ የድሮማ ነበረው።
በዛ ነበር መስታወት ነበረ ማለት ነው። አዎ አሃ ቀጫጭን ፌሮ ብረቶች። እሺ
አሁን ለምሳሌ እዚህ ጋር ብትሄድ የፈረስ ማሰሪያ ሁሉ አለ።
አዎ የቱ ጋር እስቲ ፈረስ ማሰሪያ ያለው
ይኸው በዚህ ጋር እንዴ እንጨቱ ሁሉ አልፈረሰም።
እስቲ
ይሄ የጣሊያኖቹ ይሄ ፈረስ ማሰሪያው ነው።
አዎ ይሄ ይገርማል።
አዎ ይሄ ከዚህ እስከዚህ ይሄ በረንዳ ነው።
እሺ አሃ
እንጨቱ አለ። አሁን እዛ ጋር ብንሄድ የዛ በጣሊያኑ ጊዜ መጥቶ የተሰራ እንጨት አለ እዛ አለ።
አሃ
የእግር መንገድ አይደለም።
አሃ
ይሄ ራሱ በስንት መከራ ነው የፈረሰው። መስታወት ነበር።
ይሄው ይሄ
አዎ እዚህ ይሄ ዝግ ነው።
አሃ
ይሄ አሁን እንደዚህ እንደምታየው ይሄ ዝግ በስንት መከራ ነው የፈረሰው፣ ተሰብሮ ተሰብሮ።
አዎ አሃ አሃ
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደና አድርጎ ጎዳኝ።
ላየን ባር ወይም ደግሞ አንበሳ ባር ብዙ ትዝታ አለው።
አዎ
ከነዛ ትዝታዎች አንዷ ይሄ underground ያለው የከረምቡላ ቤቱ ነው።
አዎ አስክሬሙ እዛ ጋር ነው።
ያሳዩኝ እስኪ። አይስክሬም እዛ ነው ፊት ለፊት
በዛ ኬክ ቤቱና አስክሬሙ በዛ ነው።
መጥረጊያ ያለበት አካባቢ።
አዎ እና አዎ እና አሁን ይሄ በእንደዚህ ባሪስታ መደርደሪያ የአልኮል ምናምን የጣሊያኖቹ፣ በዛ ላይ ደግሞ ያው እዚህ ቤት ውስጥ ያያቸው ቬኑሲያ የተባሉ እንትኖች ስዕሎች ነበሩ።
እሺ እሺ እሺ
አይተህ ከሆነ ስዕሎቹ ይኸው እነዚህ ሶስት ስዕሎች እነሱ ሁሉን ያስነሱት።
እሺ ስዕሎች፣ አዎ እነዛ ትልልቅ ስዕሎች፣ አዎ እሺ ምንድን ናቸው ስዕሎቹ?
ስዕሎቹ ታሪካዊ አዎ፣ ጣሊያኑ ሲመጣ ይህንን ቤት ከረምቦላ ይዞ ሲመጣ ይህንን ቤት እነዛንም ይዞ የቤቱ ማዕረጎች ናቸው።
በጣሊያኑ ጊዜ የነበሩ ናቸው።
እነሱ በውድ ናቸው። እንደውም የቬኒሲያ ባህር ላይ ቤት የተሰራባቸው።
ምን አይነት ስዕሎች ነበሩ? ያስታውሷቸው? ቬኑሲያ ነው የሚባሉት።
አዎ አዎ። እና አሁንም ተጠቅለው ነው የተቀመጡት።
አሁን
እቃውን በሙሉ አሁን ከረምቦላውንም ምኑንም ከተነዋል።
ተቀምጧል።
ታሪካዊ ስለሆነ የዚህ ቤት ታሪካዊ ቅርስ ነው በሚለው አስቀምጠናቸዋል።
እውነት ነው፣ እውነት ነው።
ከጣሊያን ሀገር የመጣ ነው። ከዚህ ጀምሮ በሩ ትላለህ፣ ያ ትላለህ፣ ይሄ ምንም ነገር የተነካ ነገር የለም። ይሄ እንዳለ ከዛው የመጣ ነው። ዋናው መግቢያና መውጫው ይሄ ነው። ይሄ ነው በሩ። እዚህ ጋር አንድ በር አለ። ይሄ ነው።
ዋናው መግቢያ ነው የዚህ ህንፃ ማለት ነው አጠቃላይ።
አዎ አሁን አዎ፣ ለዚህም ለ ground ኡም አሁን ተቆልፎ ነው እንጂ እብነበረድ ነው እኮ ይሄ ground ኡ ሁሉ።
አዎ
አሁንም ምንም የተነካ ነገር የለም። እንጨቱ ያልኩ ይሄው ነው። ይሄ አሁን ጣሊያኖቹ እንዲህ እያሉ የሚያዩበት ነው ተብሏል።
አዎ እግር
አሁን ይሄ በዛን ሰዓት እኔም ባልደርስም ሲነገረን እዚህ ጋር መጎብኛ ነው ያውና እኮ እዛ ጋም አለ ያ የፈረስ ማሰሪያዎቹ የጫማ መጥረጊያዎቹ የፈረስ አዎ ያውና እስከዛ ጊዜ ድረስ እንደዚሁ ነው።
አዎ አዎ የፈረስ ማሰሪያ እዛ ቧንቧው ጋር ያለው። ስለዚህ ሁሉም እንደዚህ ነበር ማለት ነው እያንዳንዱ ወዲያ ድረስ።
የዛም መግቢያ እንደ አዎ አዎ አዎ
አዎ ዲዛይኑ ራሱ ደስ ይላል ይሄ በጣም።
አዎ ይኸው
ስለዚህ ዋናው በር ይሄ ነበር ማለት ነው፣ ወደ ፎቁ መግቢያ።
ይሄ ነው የፎቁ። አዎ
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
ሰለሞን ኃይሉ ጥቂት ነገር ይንገሩ።
መጀመሪያ የህንዶች ቤት ነበረ ሱፐር ማርኬት።
እሺ።
አሁን እነሱ እንትን ሲሄዱ በደርግ ጊዜ እነሱ በጨረታ ሰውየው ገዙት።
አዎ
ሱማሌ ተራ የቡና ማበጠሪያ ነበራቸው እነሱ።
ህንዶቹ።
አዎ እና እነ ባልባ ይባሉ ነበረ።
እሺ።
ምን አሁን ባላቃቸውም አሁን ሳያቸውም እየመጡ ነበር። ይቺ ደግሞ ወርቅ ቤቷ እሷ እንትን ነበረች፣ ፀጉር ቤት ነበረች።
አዎ እስኪ ዮሐንስ ወርቅ ቤት መጀመሪያ።
አዎ የፈረንጆቹ መቁረጫ ማለት ነው። በደርግ ጊዜ ያው ሰውየው ሸጦ ሄደ ወደ ሀገሩ፣ ልጁ ማለት ነው። ሲሄድ ከዛም በኋላ ይሄንን ዮሐንስ የሚባለው ገዛውና ወርቅ ቤት አደረገው። ደስታ ስቴሽነሪ ይባላል። አሁን እሱ ከሞተ
ወይዘሮ ደስታ አሉ። ወይዘሮ ደስታ
አሁን ነው የለቀቀችው ነበረች። ድሮ ግን እታች ሁሉ ማተሚያ ቤትም ነበረ ትንሽ በእውነት እዚህ ground ታች በዛ በኩል ገብተህ አዎ ነበረ።
እውነት እዚህ ማተሚያ ቤት underground ኡ። እሺ። በዚህ በዋናው በር ተገብቶ ማለት ነው።
አዎ ነበረው። የቺሊያ ሚስት ወንድም ቤት ይችን ቤት ሰጥተውት ነበረ ካፌ።
የአንበሳ ቡና ቤት ባለቤት።
አዎ የእሱ ባለቤት ለወንድሟ ለሚስቱ ወንድም ይህንን ስለሺ ለሚባለው ሰጥቶት ነበር።
እሺ። አዎ እሺ።
ይቺ ካፌ ቤት ነበረች። ከእድሳት ውስጡ በስተቀረ ምንም ነገር የተነካካ ነገር የለም።
አንበሳ ባር ወይም ደግሞ ላይን ባር ነው ረጅም ዓመት የሰሩት፣ ወደ 50 ዓመት አካባቢ።
አዎ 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 እውነት ነው።
ቀላል እድሜ አይደለም። መቼም ታሪክን ለመናገር ራሱ ብቁ መሆን ቀላል ነገር፣ ታሪክ መንገርም፣ ምክንያቱም ነገ ምን እንደሚመጣ አናውቅም እና ይሄ እንዲህ ነበር ይሄ እንዲህ ነበር ብሎ ለታሪክ ለቀጣዩ ትውልድ ማስተላለፍ ቀላል ነገር አይደለም።
መንገር ነው። እውነቴን ነው። አዎ አዎ እውነት ነው። አሁን አይቆጨኝም ነው።
ስሜቶን ይንገሩን።
እኔ እኮ ስሜቴ አሁን በፊት በጣም እናደድ ነበረ።
አዎ
አዎ ለምን ይሄ ቤት እንዴት እነዚህ ወይ ጋዜጠኛ ወይ አንድ ነገር መጥቶ ለምን አያየውም ነበረ?
አዎ
ውስጡን ዲዛይኑን እንኳን ለምን አይተውት እንደዚህ ቢፈርስ እንኳን ፎቶግራፍ አንስቶት ለምን አይሄድም ነበር እያልኩ ይጸጽተኝ ነበር።
አዎ
አሁን ግን ረካው። እናንተን ሳይ ረክቻለሁ። እናንተንም እግዚአብሔር ይስጣችሁ። እንደው ጠርታችሁ ይችን ያህል በማጫወቴ ደስ ብሎኛል።
ገሩልን። እኛም በጣም እናመሰግናለን።
እኛም ደስ ብሎኛል።
በጣም ነው የምናመሰግነው የኔ አባት፣ እግዚአብሔር ያክብርልን።
እኔም እግዚአብሔር ያክብርልኝ። ሰላም ሁኑልን።
አመሰግኖታለሁ።
እሺ።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ። መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፈቄ ደህና አድርጎ ጎዳኝ።
ትንሽዬ ነበረች ይቺ ነገር ስትጀምር።
እውነት ነው።
እኔ የኢትዮጵያ ቴሌቪዥን ሰራ በነበረ ጊዜ ትዝ ይለኛል እዚህ አንተ ጋር እመጣ ነበረ እና በጣም ትንሽ ነገር ነበረች።
ከትንሽም
አሁን ደግሞ ይኸው አድጋለች፣ በጣም ትልቅ ሆናለች።
እንዲሁም አንተ እንደውም እየተንደረደርኩ እያልን ያገኘ ማለት ነው።
እሺ።
ከዛም የበለጠ ትንሽ ነበረች። እሱም እነኛ አምስት ጣቶች በእነኝ ነበረ እንደዚህ አይነቶችን የመጀመሪያ ስራዎቼ እነኝ ናቸው። እነኝ እንደዚህ አይነት ጌጣጌጦች እና በእነኛ አምስት ጣቶቼ እየዞርኩ ነበረ የምሰራው።
ከዛ በትግል በጥረት ይችን ፈጠረች ማለት ነው። ይችን ነው አንተ የምታውቀው።
ይሄ እኔ የማውቀው ይሄንን ነው። እንደውም መሀል ላይ የኢትዮጵያን ባንዲራ አድርገህ በትልቁ አድርገህ፣ አዎ፣ ብረቷ ላይ አይደለ? እና እዚች ፊት ለፊት ነበረ። ስለዚህ ብሔራዊ ቲያትር ለማየት የሚመጣም ይሁን በረንዳ ላይ የሚቀጣጠር ሰውም ይሁን መንገደኛውም ይሁን አይን ይስባል። አለው እኮ የሆነ የሆነ ነገር አለው የኢትዮጵያ ባንዲራ አይን የሚስብ።
ሳይወድም ደግሞ ይገደዳል።
እንደዛ አይነት እንደዛ አይነት ጉልበት አለው አይደል?
የግዴታ ጉዳይ ነው።
እውነቴን ነው የምልህ። አዎ።
ምንም ጥያቄ የለውም። ነጮችን ያስገድዳቸዋል። እንኳን ኢትዮጵያዎችን ነጮቹ ካሜራውን ስልክም የያዘ ካሜራም የያዘ ሳይዞር አንዳንዱ እንደው የሚከለከል ሁሉ ይመስለዋል እና
እውነትን ነው።
መለስ ስል የሚል ደንግጦ እንትን የሚል ሁሉ አለ። ግን እኔ ደስታ ነው ኧረ ቅረጹ ነው የምላቸው። ነጭ ሆነ ከአረብ ሀገር የመጡ፣ ከአፍሪካ የመጡ ኢትዮጵያዊ ዲያስፖራዎች ሆኑ ኢትዮጵያን ከፍ የማድረግ ነው ዓላማዬ ነው። እግዚአብሔር የሰጠኝ ጸጋ ማለት ነው።
እውነት ነው።
ባንዲራ ያለው ካለ ገንዘብ ባልበላ ይቅር እንጂ ገዝቼ አደርግ ነበር። እና ያ ነገውን ነው ወደዚህ የመጣው እና ሌላ የምሰራው ስራ ነበር። ያን ስራ በምሰራበት ሰዓት ሰዎች ጋር በጣም እገናኝ ነበር። በጣም አካባቢው ብሔራዊ ብቻ ሳይሆን ቦሌ 22 በቃ ወደ ሜክሲኮ፣ ወደ ፒያሳ፣ 4 ኪሎ፣ ወደ መገናኛ፣ በቃ አዲስ አበባን በጥቅሉ ያው አሁን በጣም ሰፍታለች፣ ግን በጣም ይሄድ ነበር። ለምንድን ነው? የስራው ባህሪ ነው። የክፍለ ሀገር ልጅ ከመሆኔም አንጻር።
አዎ፣ የት ሀገር ሰው ነህ?
እኔ ወደ ሰሜን የሸዋሮቢት ልጅ ነኝ።
ሸዋሮቢት።
ሸዋሮቢት ወይ ደብረ ሲና።
ደብረ ሲና አብዬ ትምህርት ቤት።
አብዬ
እንዴ፣ እንደውም እኮ የታዋቂው ደራሲ የዳኛቸው ወርቁም ሀገር ነች አይደለም? አዎ እውነት ነው። አደፍርስም። አዎ እውነት ነው። እንደውም ሐውልት ሁሉ ቆሞለታል እኮ ደብረ ሲና ላይ አይደል ዳኛቸው ወርቁ?
እውነት ነው።
አዎ።
እና ወደዚህ ስመጣ ይዤ የመጣው ጦስኝ ነው።
እሺ።
እና ያ ጦስኝ ይሄ ደግሞ በበርኖስ የሚሰራው ኮፍያ ሰማይ በለው የሚያረጋት ወይ በግ ጸጉር ነው እነሱ።
እሺ።
እና ደግሞ ትንሽ basket ነበረች የሆነ ለአምፖል ውስጥ እንዲህ ስከተል ብርሃን ትቀንስ ነበር። በሳጥራ የምትሰራ ነች። ሸምበቆ ማለት ነው።
እሺ እሺ፣ አወኳት።
እነሱን ይዤ ነው ወደ አዲስ አበባ ስገባና ያን የዞርኩ ስሸጥ አሁን እንዳልኩ አዲስ አበባ ደግሞ ስገባ እድሉን አገኘው።
እሺ።
ምኑን ነው እድሉን ያገኘው? ባንዲራ የመግዛቱ ነው እና የምፈልጋቸውን ነገር የማግኘቱ ነገር ማለት ነው። እና ይህን ከየት ገዛው፣ ይህን ከየት ገዛው ብሎ ሰው ይጠይቀኛል። ሽጥልን ምናምን ይለኛል። ይሄ ነገር እንዴት ነው እንደኔ ለካ በጣም ብዙ ኢትዮጵያዊ እንደዚህ ባንዲራ ይወዳል የሚል እግዚአብሔር በውስጥ ያደረ፣ እግዚአብሔር ይመስገን እዚሁ ቀረሁኝ። ይህን በቀን አልፍበት ነበር by the way ማለት ነው።
ይሄን አካባቢ
ሰፈር አልፍበት ነበር እና
የአካባቢውን ትዝታ ለተመልካች ለማድረስ ነው እና በትዝታ ውስጥ ያንተን ቤት ትልቅ ትዝታ ናት ያላት። ያንተንም ነገር ጥቂት አነሳን። ስለ አካባቢ ደግሞ ትዝታ እስኪ ንገረን።
ብሔራዊ ለእኔ ብዙ ነገር ነው።
ይሄ ላይም ባር ምናምን የሚባል እስቲ ስለሱ አካባቢ።
ላይም ባር ማለት ነው ከተፈናቀሉት አሁን ወይንም እንትን ካሉት ወይንም ከለቀቁት store ነበረኝ እዚህ።
አሃ፣ ላይም ባር ውስጥ።
ላይም ባር ውስጥ።
እሺ፣ underground።
Ground ላይ።
እሺ።
Ground ላይ ያው እዛ አካባቢ እንትን ስል እቃዎችም እንዲህ አጠራቀምኩ በዛ እያሉ ሲሄዱ ማስቀመጫ ተቸገርኩ እና ጋሽ ዮሐንስ ወርቅ ቤት፣ ጋሽ ዮሐንስ ወርቅ ቤት በጣም ጥሩ ሰው ናቸው። እኔ እንደ እሳቸው አይነት እንደው አለ 1 ሚሊዮን ሰው ቢኖር ከ100 ሚሊዮኑ ኢትዮጵያ በደረሰች እመቤቴን።
መልካም ሰው ናቸው አቶ ዮሐንስ።
ገንዘብ ብቻ አይደለም አስተሳሰባቸው መልካም ናቸው። እና ground ውስጥ ድሮ ወርቅ የሚሰሩበት ነበር። እዛ እቃ ማስቀመጥ ጀመርኩ። ከዛ አካባቢውን እዚህ ጋር ፎቁንም እንደ ጥበቃ ሆነን ያን እያለኩ ከዛ ውስጥ እኔም ከፍተኛ የላይም ባር ሺህ ሰለሞን ቅርሳችን ትልቅ ትዝታ አለብኝ ማለት ነው። ሰፈሩ የሚለቀኝ አይመስለኝም።
አካባቢው ራሱ ድባቡ።
እኔ የትም ብሄድ ባለሙያ ነኝ፣ እውቀት አለኝ፣ የጥበብ ሰው ነኝ፣ ሰርቼ እኖራለሁ። የትም ብሄድ ማለት ነው። የትም ብሄድ ማለት ነው። ግን ሰፈሩ ላይ እኔ አላውቅም። በቀን ሳላዩት ሁሉ ይጨንቃል።
አንተ ውስጥ ያለችው ሀገር ነች። ሀገራችን ከፍ ትበል፣ ሰላም ያደርገን።
አሜን።
አሜን ብለናል። መርሃባ መርሃባ። እናመሰግናለን።
እኔም አመሰግናለሁ።
Thank you, thank you።
መከራን ስችለው ማንም ሰው ሳይረዳኝ አንቺን መናፍቄ ደህና አድርጎ ጎዳኝ።
ትዝታችን በኢቢኤስ በዛሬው ፕሮግራሙ እዚሁ ብሔራዊ ቲያትር አካባቢ የሚገኘውን ከበስተጀርባችን የምንመለከተውን ህንፃ ትዝታው ምን እንደሚመስል አየን። እንግዲህ እርግጥ ነው በሰራነው ፕሮግራም ልባችሁ ያልረካ ሰዎች ትኖሩ ይሆናል ብዬ አስባለሁ። ምክንያቱም ከታሪኩ ህንፃነት ባሻገር ወይም ደግሞ ከህንፃው እድሜ ጠገብነት አንጻር ሲታይ በጣም በርካታ ታሪኮች መነሳት እንዳለባቸው እኛም እናስባለን። ለማንኛውም ይሄ ህንፃ ነገው ምን እንደሚሆን አናውቅም እና ብልጥ ልጅ እየበላ ያለቅሳል የሚለውን ሀሳብ ይዘን ነው እንግዲህ ያለውን ይዘን ወደ እናንተ ለመጠጋት የሞከርነው። ለማንኛውም እዚህ አካባቢ ትዝታ ያላችሁ ሀገር ቤትም ውጭም የምትገኙ በሙሉ ሰላምታችን ከትዝታችን በኢቢኤስ ድረሳችሁ። የሳምንት ሰው ይበለን። ጤና ይስጥልን።